ይሁኑ። እንግዲህ ቡራዬና ሀይሚዬ ዛሬ ምን እንደነካቸው ባላቅም እንግዲህ መልእክታቸውን እያስተላለፉ ይገኛሉ። እንግዲህ ቧንቧ ስር ያሉ ድንጋዮች ብላለች ሀይሚትዬ። ብሩኬ ደግሞ በጣም ጠንካራ ሁን ብሏል ማለት ነው። ጠንካራ ከሆንክ ድንጋዩም ይወድሃል። እውነት ዝም ብለህ ሰው ደግሞ ከሆንክ ራሱ ድንጋዩም ይመታሃል ራሱ ወርውሮ ማለት ነው። በጣም ትክክል ነው። ምክንያቱም ሀይሚዬና ቡራዬ ማታ ፏፏ ሲሉ ነበረ፣ ቪዲዮ እንደምታዩት ከመግቢያ ላይ ማለት ነው። እንግዲህ በዛ ሲቀውጡት በነበረ ሰዓት ያው አንዳንድ ነገሮች comment ላይ ይሰደባል፣ ይተቻሉ፣ ብዙ ነገሮች አሉ ማለት ነው። ስለዚህ እናንተ ሰውን ሳይሆን እኛ የት ቦታ ነው ያለነው ብላችሁ ራሳችሁን ገምግሙ። ሀይሚዬና ቡራዬ ለሰው ልጅ አትጨነቁ። ሰው ብዙ ነገር ያወራል። ሰው ዛሬ አድርገህለት ነገ ይቀየራል። ሰው ማለት ካለበት ቦታ ከከኩን ወደ እንትና አርገኸው ቀይረህለት ሰው በጣም ባለጌ ነው። ስለዚህ ትክክል ብላችኋል ቡራዬና ሀይሚዬ። እናንተን ለመጣል ብዙ ሰው ቢለፋም እናንተ ግን ወደፊት ሂዱ፣ ገስግሱ፣ ሰውን አትመኑ ማለት ነው። ዛሬ ጊዜ ሰውን ማመን ጉድጓድ ቆፍሮ ቢቀበር ራሱ ዛሬ ሰው አይታመንም። ሰው ከሀዲ ነው። እውነቴን ነው የምላችሁ። እናንተ ስትታመሙ ጥሏችሁ ይሄዳል። ሰው ባለጌ ነው። ስለዚህ ራሳችሁን ሁኑ። ብሩኬና ሀይሚ ጠንካራ ሰዎች ሁኑ። ብትሰደቡ ምን ብትሉ ዶራልን ነው እየሰደቡ ያሉት አንዳንድ ባለጌ ሰዎች ማለት ነው። እና ሀይሚዬና ቡራዬ ግን አይክፋችሁ። ለምን ይከፋችኋል? የሆነ ቶሎ ነው የሚከፋቸውና አይዞን አይዞን፣ ያጋጥማል ማለት ነው። ያጋጥማል። እውነት እኔ ከአብርሽና ከሩታ ብዙ ትምህርት ተማሩ። እነሱ የፈለገው ሰው ቢሰርባቸው መልስ አይሰጡም። መልስ በፍጹም አይሰጡም ማለት ነው። እንደነሱ social media ላይ የተሰደበ ሰው የለም። ግን አንድ ቀን መልስ ሰጥተው አያውቁም። ጠንካራ።